ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልንን ጉዳዮች ይፈጸሙልናል የሚል የተአማኒነት ጥያቄ አስነስቶብናል አሉ የጤና ባለሙያዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 ቀን 2017 ዓ.ም የጤና ባለሙያዎችን ጥያቄ አስመልክተው በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጸሙልናል ወይ የሚል የተአማኒነት ጥያቄ አስነስቶብናል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር ባደረጉት ውይይት ተሳታፊ የነበሩ ስማቸው እንዳይጠቀስ የጠየቁ የጤና ባለሙያዎች ጠቅላይ ሚኒስትሩ በፓርላማ ተገኝተው የተናገሩት ከገቡልን ቃል ጋር ይቃረናል ሲሉ ገልጸው፣ ነገር ግን አንዳንዱን አስተያየት ከኛ ጋር በነበረው ውይይት ወቅትም ተናግረው ነበረ ሲሉ አውስተዋል። አንዳንድ ትላልቅ ቃል የተገቡልን ነገሮች ስላሉ አፈጻጸሙ በቃላቸው መሰረት ይሆናል ወይ ወይስ አይሆንም የሚለውን በአጽንኦትና በተስፋ በመጠባበቅ ላይ ነን ብለዋል። ለሕልውና ጥያቄዎቻችን አፋጣኝ መልስ እንዲሰጡን እንጠይቃለን ያሉት የጤና ባለሙያዎች ለመንግስት የ2 ወር ጊዜ ሰጥተናል። በዚህ ጊዜ ተገቢና ተጨባጭ መልስ የማይሰጠን ከሆነ ከነሐሴ ወር ጀምሮ ከፍተኛ የማህበራዊ ግንዛቤ ማስጨበጫና የመብት ጥየቃ ዘመቻ አከናውነን ከመስከረም ወር ጀምሮ ደግሞ ስራ ለማቆም እንገደዳለን ብለዋል። የሰሜን ምስራቅ እዝ ክፍለ ጦሮች በፋኖ ላይ እርምጃ ወሰድኩኝ አለ። የሰሜን ምስራቅ እዝ አንድ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ዮሐንስ አባተ ክፍለ ጦሩ በፋኖ ላይ በወሰደው እርምጃ የቡድኑን አባላት በመደምሰስ መሳሪያና ተተኳሽ በቁጥጥር ስር መዋል መቻሉንም ገልጸዋል። በሰሜን ወሎ ዞን ፋኖን በመምታት ቀጠናውን ከቡድኑ ነፃ ማድረግ የተቻለ መሆኑን ገልጸው አልፎ አልፎ የሚሽለኮለከውን ቡድን ከህብረተሰቡና ከአካባቢው የጸጥታ ኃይል ጋር በመሆን እርምጃ መውሰዱ ይቀጥላልም ብለዋል። በተያያዘም የሰሜን ምስራቅ እዝ ክፍለ ጦር ቀጠናውን ለማጽዳት በወሰደው እርምጃ በርካታ የቡድኑን አባላት ሙትና ቁስለኛ በማድረግ የጦር መሳሪያ መማረኩንም አስታውቋል። መቶ አለቃ ሰንደቁ አለበት በደቡብ ወሎ ዞን ከለላ ወረዳ በሻፊ፣ በፈረስ ሜዳ፣ ጫንጮና በካበት የሰላም አማራጮችን አንቀበሉም ባሉ ቡድኖች ላይ በተወሰደ የህግ ማስከበር ተልዕኮ በርካታ የቡድኑ አባላት ሙትና ምርኮኛ ሲሆኑ የጦር መሳሪያዎችና ተተኳሾች በቁጥጥር ስር መዋላቸውንም ተናግረዋል። በተመሳሳይ በሰሜን ወሎ ዞን ዳውንት ወረዳ ማህበረሰቡን ሲዘርፉና ሲያሰቃዩ በነበሩ የፋኖ ቡድን አባላት ላይ የሰሜን ምስራቅ እዝ ክፍለ ጦር በወሰደው እርምጃ የጠላት ኃይል መደምሰሱንና የነፍስ ወከፍ መሳሪያ መማረኩን መቶ አለቃ ነጋሽ እንዳሻው ገልጸዋል። ይህ በእንዲህ እንዳለ በሰሜን ሸዋ ዞን ሪማ ንዑስ ወረዳ የሰላም ጥሪ የተቀበሉ 81 የፋኖ አባላት እጃቸውን መስጠታቸውንም መከላከያ ዘግቧል። በሰሜን ሸዋ ዞን በሚዳ ወረሞ ወረዳ በሪማ ንዑስ ወረዳ ከዚህ በፊት በሚሊሻና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ በክልሉ ራሱን ፋኖ ብሎ ከጠራው ኃይል ጋር ጫካ ገብተው የቆዩ 81 አመራርና አባላት ከነትጥቃቸው ለክፍለ ጦሩ እጅ መስጠታቸውን የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማደቦ ገልጸዋል። እጃቸውን ከሰጡት 81 አባላት መካከል 71ዱ ከነትጥቃቸውና 10 ደግሞ ትጥቅ የሌላቸው ሲሆኑ ሰላምን መርጠው በተደራጀ መንገድ እጃቸውን ሰጥተዋልን ብለዋል። ይህ ውጤትም የተገኘው ክፍለ ጦሩ ያለ እረፍት ሌት ተቀን በሰራው ጠንካራ የስምሪት ስራና የህዝባዊ ውጤት መሆኑንም አብራርተዋል። አዛዡ አሁንም ተንጠባጥበው በጫካ የሚገኙ የታጠቁ አካላት በሰላማዊ መንገድ እጅ በመስጠት ለህዝባቸው ሰላም እንዲቆሙ በማሳሰብ ይህ ካልሆነ ግን ክፍለ ጦሩ ከአካባቢው የጸጥታ ኃይሎች ጋር በመሆን ርዝራዦችን የመመንጠሩን ስራ አጠናክሮ እንደሚቀጥልበትም አስገንዝበዋል። የአየር ወለድ ክፍለ ጦር ከወረዳው ሰላም አስከባሪ፣ የፖሊስ አባላት፣ ሚሊሻዎችና የወረዳው አመራር በጥምረት ከአጎራባች ደራ፣ ከለላ፣ ጃማና መርሃቤቴ ወረዳ ካለው የጸጥታ መዋቅር ጋር በመቀናጀት ተከታታይነት ያለው ስምሪት በማድረግ መግቢያና መውጫ ሲያሳጣቸው የቀረበላቸውን የሰላም አማራጭ ተቀብለዋል ያሉት የወረዳው ምክትል አስተዳዳሪና ሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይነ ወንዶሰን ናቸው። ኃላፊው በጫካ የቀሩ ኃይሎች የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በህዝባችን ላይ የደረሰ ያለውን ግፍና መከራ እንዲያበቃ ሊያደርጉ ይገባል ሲሉ መልእክታቸውን አስተላልፈዋል። ከጫካ የተመለሱት አባላትም እስከዛሬ ድረስ በጫካ ሆነን አጸያፊ ተግባር በህዝባችን ላይ ፈጽመናል፣ ህዝባችንን አጎሳቁለናል፣ እናት ሕክምና እንዳታገኝ ልጆች እንዳይማሩ አድርገናል፣ ዘርፈናል፣ ገርፈናል። በአሁኑ ሰዓት ዘግይተንም ቢሆን የመንግስት ጥሪና የህዝባችን መጎሳቆል ገብቶን እጃችንን ለመንግስት አሳልፈን ሰጥተናል። መንግስትም በሆደ ሰፊነት ተቀብሎናል። በጫካ የቀሩ ወንድሞቻችንን ለማስገባት ዝግጁ ነን። ከመንግስት የሚሰጠንን ግዳጅ ተቀብለን ለመፈጸምም ቁርጠኛ ነን ሲሉ ተናግረዋል። ታዲያ እጃቸው ለመንግስት ከሚሰጡ አካላት ጋር በተገናኘ እጅ መስጠትን ከሚቃወሙ ሰዎች ዘንድ ብዙ ሲባል ይሰማል። ለምሳሌ ሰሞኑን የአፋሕድ አመራሮች እጃቸውን በመስጠታቸው ምክንያት ከመንግስት በኩል ደረሰባቸው ያሏቸውን ጉዳዮች ወደ ሚዲያ ይዘው ብቅ ማለትም ጀምረዋል።
እጅ የሰጡ የአፋሕድ መሪዎችን በተመለከተ የደረሰ መረጃ አለ። እንግዲህ ባለፉት ጊዜያት የአፋሕድ የክፍለ ጦር መሪዎች የሆኑት እነ ወይዘሮ ጸዳሉ፣ እነ አማኑ፣ እነ በለጠ እጃቸውን ሰጥተው ወደ አገዛዙ ጉያ መግባታቸው የሚዘነጋ አይደለም እና አሁን ላይ ስላሉበት ሁኔታ ለማጣራት ስንሞክር ፋኖ ያለበትን ቦታ ስለምታውቁ የዘመቻ መሪ ሆናችሁ ዞናችሁን፣ ወረዳችሁን ነፃ እስክታወጡ ድረስ አንዳንድ ነገሮችን ማድረግ አትችሉም ተብሎ ማዕቀብ እንደጣለባቸው የደረሰ መረጃ ያመለክታል። እንግዲህ ከነዚህ የአፋሕድ መሪዎች ጋር እጃቸውን የሰጡ 20ም 30ም ታጣቂዎች መኖራቸው የሚዘነጋ አይደለም። እነ አማኑ፣ እነ ጸዳሉ፣ እነ በለጠ ማለት ኬላ እየዘረጉ ወታደሮቻቸውን እየደረደሩ እገታ ሲፈጽሙ፣ ህዝብን ሲዘርፉ፣ የፋኖን ትግል ለማበላሸት ስም ለማጥፋት የአገዛዙን ተልዕኮ ተቀብለው ብዙ ነገሮች ሲያደርጉ የነበሩ የክፍለ ጦር መሪዎች ናቸው እና በእገታ ተግባርም እስከ 60 ሚሊዮን ብር ድረስ በቤተሰቦቻቸውና በራሳቸው አካውንት ማስቀመጣቸው ሲነገር ነበር። ስለዚህ አገዛዙ ፋኖ ያለበትን ቦታ ስለምታውቁ የዘመቻ መሪ ሆናችሁ ወጣቱን አደራጅታችሁ ክልላችሁን፣ ወረዳችሁን፣ ዞናችሁን እስክታጸዱ ድረስ የመኖሪያ ቤት መስሪያ ቦታ ልሰጣችሁ ቀርቶ በአካውንታችሁ የተቀመጠውን ገንዘብ ማንቀሳቀስ አትችሉም ብሎ አካውንታቸውን እንዳገደባቸው የደረሰ መረጃ ያመለክታል። እጃቸውን ከመስጠታቸው በፊት ቃል የተገባላቸውን የመኖሪያ ቤት መስሪያ ቦታ ሊሰጣቸው ቀርቶ በእገታ የሰበሰቡትንና በቤተሰቦቻቸውን በራሳቸውን ስም ያስቀመጡትን ገንዘብ ማንቀሳቀስ አትችሉም ተብሎ አካውንታቸው ተዘግቷል። ከዚህ ባለፈ የቁም እስረኛ ተደርገዋል። አጃቢ ይመስላል የተመደበላቸው፣ ግን አጃቢ ሳይሆን ጠባቂ ነው የተመደበላቸው። በሚሄዱበት ቦታ ሁሉ አብሮ እየተከተለ ልክ እንደ እስረኛ እንዳያመልጡ እንዳይጠፉ የሚጠብቁ ጠባቂዎች ተመድበው ነፃነታቸውን አሳጥተዋቸዋል። በመሆኑም እነ ጸዳሉ፣ እነ አማኑ፣ እነ በለጠ ተመልሰው ወደ ጫካ ይሸፍቱ። ከዚህ በኋላ ወደ ጫካ ቢገቡ ህዝቡም ፋኖውም ጨፍጭፎ ያጠፋቸዋል። ያንን እድል አጥተዋል። ስለዚህ ብቸኛ አማራጫቸው ከሀገር መውጣት ሆኗል፣ መሰደድ ሆኗል። ከሀገር ለመሰደድም ግን ጠባቂ ስለተመደበ አብሯቸው የሚዞር አብሯቸው የሚንቀሳቀስ የቁም እስረኛ በመሆናቸው የተነሳ ያንንም ማድረግ አልቻሉም የሚል መረጃ ደርሶናል። በነገራችን ላይ ብልጽግና እንደዚህ አይነት ነገር ሲያደርግ የመጀመሪያው አይደለም። ከዚህ በፊትም ስንናገር እንደነበረው የኦነግ አመራሮችንም ተመሳሳይ አይነት ማታለያ አቅርቦ እጃቸውን እንዲሰጡ ካደረገ በኋላ ክህደት እንደፈጸመባቸው ስንገልጽ ነበር። በአካውንታቸው አንዳንዶቹ 20 30 ሚሊዮን ብር ሁሉ እያስገባ እያስገባ ከዛ ያ ብር ገባልን ብለው የመጡትን እንደገና በሽብር የተፈራ ሀብት ነው እያለ አካውንታቸው እንዳይንቀሳቀስ እያገደ፣ አንዳንዶቹን ደግሞ አካውንታቸው ካስገባ በኋላ መረጃውን ከባንክ አውጥቶ ለሌሎች ታጋዮች መረጃውን በመስጠት ይኸው አገዛዙ ጋር እየሰሩ ነው እኮ 20 30 ሚሊዮን ብር እኮ በአካውንታቸው ገብቷል የሚል አሉባልታ በመንዛት በጦሩ እንዲመቱ እያደረገ መሆኑን ስንገልጽ ነበር። ስለዚህ እነ ጸዳሉም ዛሬ ተመሳሳይ የሆነ ክደት አስተናግደዋል። ብዙ ነገር ቃል ተገብቶላቸው ነበር። የመኖሪያ ቦታ ይሰጣችኋል፣ ይህን ያህል ገንዘብ ይሰጣችኋል ተብለው ነበር የገቡት። እዛም ብዙ ተልዕኮ ሲፈጽሙ ነበረ። ይሁንና ከገቡ በኋላ ግን እንኳን አገዛዙ የብር ሽልማት ሊያቀርብላቸው ቀርቶ መሬት ሊሰጣቸው ቀርቶ በእገታ የሰበሰቡትንም ገንዘብ ማንቀሳቀስ አትችሉም ተብሎ
የፋኖ አሁናዊ ሁኔታ እንዲህ ባሉ ጉዳዮች ታጅቦ የቀጠለ ሲሆን ተቀማጭነታቸውን በውጭ ሀገር ያደረጉ አርቲስቶችም ጭምር ሀሳብ የሚሰጡበት፣ እኔ የነ እከሌ ደጋፊ ነኝ እያሉ ጎራ የሚለዩበትም ትግል ሆኗል። ለምሳሌ ቅዳሜ ገበያ በሚለው ተወዳጅ ዘፈኗ ብዙ ሰው የሚያውቃት ድምፃዊት ቤተልሔም የጎጃም ፋኖ ሰዎች አመራር መሆን የማይችሉባቸው ሁኔታዎች ከተፈጠሩ አማራነቴን እተዋለሁ እያለች ነው።
የዘመነን መሪነት ወይም የአስረስ ማረ ዳምጤን የጎጃምን ሕዝብ መሪነት የማይቀበል በአራቱም አቅጣጫ ያለ ፋኖ አደረጃጀት ከሌለ፣ የሚቀበል ከሌለ እኛም አማራነቱን እንጥለዋለን። እመነኝ ማለት ነው። አንተ በተናገርከው ልክ ከሆነ፣ አንተ በተናገርከው ልክ የአማራ ፋኖች ሰማችሁ ሰምታችሁታል። አመሰግናለሁ ኮንከር። የአማራ በአራቱም አቅጣጫ ያሉ የፋኖ አመራሮች፣ አርበኛ ዘመነ ካሴ ወይም የጎጃም ፋኖ አመራሮች መሪ እንዲሆኑ የማይፈልጉ ከሆነ፣ የማይቀበሏቸው ከሆነ እመነኝ እኛም አንቀበላቸውም። ዘመኑ እሳት ነው። ዘመኑ እሳት ነው።
በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የኤግል ነርሲንግ ሆም የሕክምና ባለሙያ የሆኑት ዶክተር አሮን ሲኩኩ ተናግረዋል። የሕክምና ባለሙያው በጥይት ቆስለው የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱንም ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታሉ ደጃፍ ተሰብስበው አስክሬኖቹን ለመውሰድ እየተጠባበቁ እንደነበረም ጨምረው ገልጸዋል። ሰልፈኞቹ እንደ አውሮፓውያን አቆጣጠር ሐምሌ 7 1990 በኬንያ የመድበለ ፓርቲ ዴሞክራሲን ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ እየተደረጉ ናቸው። ይህ ታሪካዊ ዕለት ሰባ ሰባ ወይንም 7/7 በመባል ይታወቃል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅና ቁጣ ውስጥ ላሳዩት የተለየ ተአቅቦና ሙያዊ ስነ ምግባርም አወድሷል። ፖሊስ በዚሁ በመግለጫው ላይ 52 የፖሊስ አባላትና 11 ሰላማዊ ሰዎች ቆስለዋል ብሏል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግረዋል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅሟል ሲልም ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎች ሲንቀሳቀሱ የነበሩ ሲሆን በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡና ኤልዶሬት ከታጠቁ ወንጀለኞች ቡድን ጋር ተባብሯል ብሏል። ፖሊስ ከዚህ ቀደም እንዲህ ያለውን ክስ ውድቅ አድርጎ ነበረ። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ እንዲሁም 29 ሰዎች መቁሰላቸውንና 37ቱ ደግሞ በአገሪቱ የተለያዩ ከተሞች መታሰራቸውንም ገልጿል። ከማለዳ ጀምሮ በመቶዎች የሚቆጠሩ ወደ ተለያዩ አካባቢዎች የሚንቀሳቀሱ መንገደኞች ከመሃል ናይሮቢ ከ10 ኪሎ ሜትር ርቀት ላይ በሚገኙ የፍተሻ ጣቢያዎችን እንዳያልፉ ተከልክለው የነበረ ሲሆን ጥቂት ተሽከርካሪዎች ብቻ ወደ መዲናዋ ናይሮቢ እንዲገቡም ተፈቅዶላቸው ነበረ። ወደ ቁልፍ የመንግስት ቢሮዎች የሚወስዱ መንገዶች የፕሬዝዳንቱ መኖሪያ ቤት፣ ቤተ መንግስትና የኬንያ ፓርላማን ጨምሮ በሽቦ አጥር ተዘግቶም ነበረ። አንዳንድ ትምህርት ቤቶች ተማሪዎች ቤታቸው እንዲቆዩ የሚገልጽ ማሳሰቢያ አስቀድመው ልከዋል። ነገር ግን በመዲናዋ አንዳንድ አካባቢዎች ሰልፈኞች አደባባይ በመውጣትና እሳት በማቀጣጠል የፖሊስን እገዳ ለማለፍ ሲሞክሩ ግጭት ተፈጥሯል። ፖሊስ አስለቃሽ ጭስ በመተኮስና ውሃ በመርጨት ምላሽ ሰጥቷል። የኬንያ ታዋቂ ጋዜጣ የሆነው ዘ ኔሽንስ እንደዘገበው ከ47ቱ የኬንያ ካውንቲዎች መካከል በ17ቱ ተቃውሞ ሰልፍ ተካሂዷል። በኬንያ ምስራቅ ሜሩ ካውንቲ በማቱካኖ ከተማ የገበያ ማዕከል በእሳት ሲቀጣጠል ከህንፃው ውስጥ ጥቁር ጭስ ወደ ሰማይ ሲትጎለጎል የሚታይ ነበረ። በኦልካሎ ከተማ አንድ ሰልፈኛ በጥይት ተመቶ ሲገደል፣ ሌላው ደግሞ በጥይት ቆስሎ ተርፏል። የመጀመሪያው የሳባሳባ የተቃውሞ ሰልፍ የተካሄደባት ናይሮቢ አቅራቢያ በምትገኘው ካሙኩንጂ ፖሊሶች በጎዳናዎች ላይ እሳት ካነደዱ ተቃዋሚ ሰልፈኞች ጋር ግጭት ውስጥ ገብተው ታይተዋል። የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ ሊያካሄዱ የነበረው ስብሰባ መንገዶች በመዘጋጋታቸው የተነሳም ተሰርዟል። በከተማው ሁሉ ያለው መንገድ መዘጋት ሰዎች ወደ ካሙኩንጂ ለመሄድ አስቸጋሪ አድርጎባቸዋል ያሉ ሲሆን ይህንን አስፈላጊ ቀን ለማክበር ኬንያውያንን መቀላቀል አልቻልኩም ብለዋል። ይህን ግን የኬንያ ፖሊስን ከመተቸት አላገዳቸውም። ሰዎች ላይ ያለ ከልካይ የሚተኩስ ከቅኝ ገዢዎች የተወረሰ ኃይል ሲሉ የተቹ ሲሆን የአገሪቱ ፖሊስ ላይ ተሃድሶ እንዲካሄድ ብሔራዊ ውይይት እንዲደረግም ጥሪ አቅርበዋል። ራይላ ኦዲንጋ እንደ አውሮፓውያኑ አቆጣጠር በ1990 በተካሄደው የመጀመሪያው የሳባ ሳባ ተቃውሞ ሰልፍ ላይ በፖሊስ ቁጥጥር ስር ውለው የነበረ ሲሆን ባለፈው ዓመት ግን ድጋፋቸውን ለመንግስት ሰጥተዋል። ፖሊስ እሁድ ማምሻውን በሰጠው መግለጫ የሕዝብን ጸጥታ ማስከበር፣ የሰው ሕይወትና ንብረት መጠበቅ ሕገ መንግስታዊ ግዴታው መሆኑን ገልጾ ነበረ። የሰኞውን ሰልፍ በዋነኛነት ያዘጋጁት ወጣቶች ሲሆኑ ካለፈው ዓመት ጀምሮ መንግስትን በመቃወም አደባባይ ሲወጡ የሚያነሷቸውን የመልካም አስተዳደርና በመንግስት ኃላፊዎች ዘንድ ተጠያቂነት እንዲሰፍን አሁንም ጠይቀዋል። አክለውም በፖሊስ ጥቃት ሰለባ ለሆኑ ኬንያውያን ፍትህን ጠይቀዋል። እንደ አውሮፓውያኑ አቆጣጠር ሰኔ 25 ቀን ባለፈው ዓመት አዲሱን የግብር ሕግ በመቃወም በተካሄደው ሰልፍ ወቅት ለተገደሉት ሰዎች ክብር ሲባል በተካሄደው አገር አቀፍ ተቃውሞ ቢያንስ 19 ሰዎች ተገድለዋል። በሺዎች የሚቆጠሩ የንግድ ድርጅቶችም ተዘርፈዋል፣ ወድመዋል። እሁድ ዕለት የኬንያ ሰብአዊ መብቶች ኮሚሽን ከሰኞ ሰልፍ በፊት ሴቶች በመንግስት የሚፈጸሙ ጥቃቶች እንዲቆሙ የሚጠይቅ ጋዜጣዊ መግለጫ እየተሰጠ ባለበት ወቅት የታጠቁ የወሮ ወሮበሎች ቡድን በዋና መስሪያ ቤቱ ላይ ጥቃት ሰንዝሮ ነበረ። የኮሚሽኑ ቃል አቀባይ ኤርነስት ኮርኔል እንዳሉት ወንበዴዎቹ ቢያንስ 25 በሞተር ሳይክሎች ላይ ተጭነው የመጡ መሆኑን ገልጸው ዛሬ ምንም አይነት ተቃውሞ አይኖርም እያሉ የሚዘምሩ ናቸው ብለዋል። ድንጋዮችን ይዘው ነበረ፣ ዱላ ያዙም ይገኙበታል። ላፕቶፖችን፣ ስልክም ሰርቀዋል። እንዲሁም እዚያ ከነበሩ ጋዜጠኞች ላይም አንዳንድ ውድ ዕቃዎችን ወስደዋል ሲሉ ተናግረዋል። የመጀመሪያው የሳባ ሳባ ተቃውሞ በኬንያ ከብዙ ዓመታት የአንድ ፓርቲ አገዛዝ በኋላ የመድብለ ፓርቲ ዲሞክራሲ ለማምጣት የረዳ ቁልፍ ወቅት እንደነበረ ይነገርለታል። በወቅቱ በፕሬዝዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር ተብሎም በታሪክ ይጠቀሳል። በርካታ ተቃዋሚዎች የታሰሩ ሲሆን በትንሹ 20 ሰዎችም መገደላቸው ተዘግበዋል። ከዚያን ጊዜ ጀምሮ ሳባ ሳባ የዜጎችን ተቃውሞና በኬንያ ውስጥ ለዴሞክራሲያዊ ነጻነት የሚደረግን ትግል ለመዘከር ሲውል ይስተዋላል።